አመሰግናለሁ። ይህ አዲስ በሳምንቱ ነው። በከተማችን አዲስ አበባ ከተከናወኑ በርካታ ጉዳዮች መካከል አበይት ያልንበትን መርጠን በምናደርስበት አዲስ በሳምንቱ ላይ እንገኛለን። በከተማችን አዲስ አበባ እንግዲህ ባለፈው ሳምንት በርካታ ሁነቶች ተከናውነዋል። ከነዚህ መካከል ቀዳሚ የምናደርገው ደግሞ በከተማችን አዲስ አበባ በተለይ በአድዋ ድል መታሰቢያ ለ3 ቀናት የተደረገውን የአፍሪካ የስራ ፈጠራ ፎረምን ቀዳሚ እናደርጋለን። እንግዲህ አዲስ አበባ ከተማ እንደሚታወቀው ባለፉት ጊዜያት በርካታ ጉባኤዎችን፣ ዓለም አቀፍና አህጉር አቀፍ ጉባኤዎችን ያስተናገደች ትገኛለች ማለት ነው። በተለይ በዚህ ዓመት ከ100 በላይ ጉባኤዎች ተካሂደዋል በከተማዋ። በአድዋ ድል መታሰቢያ ለ3 ቀናት የተደረገው የአፍሪካ የስራ ፈጠራ ፎረም እንግዲህ በርካታ የአፍሪካ ተወካዮችን ያሰባሰበ እንዲሁም ደግሞ በርካታ መሪዎችን በአንድ ያሰባሰበ ጉባኤ ነበር ማለት ነው። እንግዲህ በዚህ ፎረም ላይ እንግዲህ የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህን ጨምሮ የአፍሪካ ህብረት ኮሚሽን ሊቀመንበር መሐሙድ አሊ ዩሱፍም የተገኙበት ስብሰባ ነበር ማለት ነው። የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ተመስገን ጥሩነህ እንግዲህ ኢትዮጵያ የወጣቶችን ተጠቃሚነት ለማሳደግና የስራ ዕድል ፈጠራን ከፍ ለማድረግ የተለያዩ ስራዎችን እየሰራች እንደምትገኝ ገልጸዋል ማለት ነው። በተለይ ደግሞ በአፍሪካ ይሁን በኢትዮጵያ የግብርና ዘርፍ በርካታ ወጣቶችን የሚያሳትፍ የስራ ዘርፍ ነው። ይህም እንግዲህ ወጣቶች በዚህ ላይ ተሰማርተው የስራ እድል እንዲፈጠርላቸው መንግስት የተለያዩ ስራዎችን እያከናወነ እንደሚገኝ አንስተዋል ማለት ነው። የአፍሪካ ህብረት ኮሚሽን ሊቀመንበር ማህሙድ አሊ ዮሱፍም እንግዲህ በመድረኩ ላይ ንግግር አድርገው ነበር። እሳቸውም እንግዲህ በንግግራቸው የተለያዩ ሀሳቦችን ያነሱበት ጉባኤ ነበር ማለት ነው። እሳቸውም እንግዲህ በንግግራቸው አፍሪካ እምቅ የሆነ አቅም አላት፣ በርካታ ወጣቶች የሚገኙባት አህጉር ናት። ከዛ ባሻገር ደግሞ በርከት ያሉ ማዕድናትም የሚገኙባት አህጉር ናትና ይህንን የተፈጥሮ ሀብት በመጠቀም ወጣቶቿን በማስጠቀም ደግሞ አህጉሪቱን ማሳደግ እንደሚገባ የሚገለጹበት ነው። ትኩረት መስጠት የሚገባ እንዲሁም ደግሞ የትግበራ እርምጃዎች መወሰድ ያለባቸው ጊዜ አሁን መሆኑንም የተናገሩበት መድረክ ነበር ማለት ነው። እንግዲህ በሳምንቱ በከተማችን አዲስ አበባ ከተከናወኑ በርካታ ጉዳዮች መካከል አንደኛው ደግሞ የፕሮጀክቶች ምረቃ ነው። እንግዲህ በከተማዋ በሳምንቱ መጀመሪያ በርከት ያሉ ፕሮጀክቶች ተመርቋል። በዚህ ፕሮጀክት ምረቃ ላይ ደግሞ የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤን ጨምሮ የከተማ ሌሎች ኃላፊዎችም የተገኙበት የምረቃ ፕሮግራሞች ተካሂደዋል ማለት ነው። እንግዲህ በከተማዋ ከተመረቁት ፕሮጀክቶች መካከል አብዛኞቹ ህጻናትና ወጣቶችን ተጠቃሚ ማድረግ የሚያስችሉ ፕሮጀክቶች ናቸው። እንግዲህ ህጻናት በአካል በአእምሮ ጎልብተው እንዲያድጉ የሚያስችሉ ፕሮጀክቶች ተመርቋል። ከእነዚህ መካከል ደግሞ 122ቱ የእግር ኳስ መጫወቻ ሜዳዎች ሲሆኑ ከ1150 በላይ የሚሆኑት ደግሞ የህጻናት መጫወቻ ስፍራዎች ናቸው። እንግዲህ በሳምንቱ ከተከናወኑ ጉዳዮች መካከል ወደ ሌላኛው ስናመራ ደግሞ በአዲስ አበባ ከተማ በሳምንቱ መጨረሻ የተደረገው አራተኛ መደበኛ አራተኛ ጉባኤውን ያካሄደው የአዲስ አበባ ምክር ቤት ነው። እንግዲህ በዚህ ጉባኤውም እንግዲህ የተለያዩ ጉዳዮችን አንስተዋል ማለት ነው። በተለይ አዲስ አበባ ከተማ አስተዳደር የ2017 በጀት ዓመት ሪፖርቱን ያቀረበበት፣ የምክር ቤት አባላትም እቅዱን በመስማት ሪፖርቱን በመስማት ሀሳባቸውን ያንጸባረቁበት፣ ከዛ ባለፈም ደግሞ ውሳኔዎችን ያሳለፉበትና የከተማ አስተዳደሩን የበጀት አጽድቀው የተለያዩበት ጉባኤ ነበር ማለት ነው። የከተማዋ ነዋሪ ማህበራዊ፣ ኢኮኖሚያዊ ችግሮች መፍታት የሚያስችሉ የተለያዩ ስራዎች የተከናወኑበት ዓመት እንደነበርም ነው የገለጹት ማለት ነው። በጤና፣ በትምህርት እንዲሁም በተለያዩ መሰረተ ልማት ግንባታዊ ዘርፎችም እንግዲህ በከተማ ሰፊ ስራዎች መከናወናቸውን የከተማ አስተዳደሩ ከንቲባ ወይዘሮ አዳነች አቤቤ በሪፖርታቸው ለምክር ቤቱ አቅርበዋል ማለት ነው። እንግዲህ በተለይ ከተማዋ ባለፈው ዓመት ወደ 233 ቢሊዮን ብር ገቢ መሰብሰቧን ለምክር ቤት አባላት ገልጸዋል። እንግዲህ ከነዚህ ውስጥ ደግሞ ከተሰበሰበው ገቢ ውስጥ ደግሞ ከ70% በላይ የሚሆነውን ለተለያዩ ለዘላቂ ልማት ፕሮግራሞች ማዋላንም እንግዲህ ለምክር ቤት አባላት ገልጸዋል ማለት ነው። ከዛ ባሻገርም እንግዲህ በሁለተኛው ምዕራፍ የኮሪደር ልማትም ከተማዋን የማስዋብ እንዲሁም ደግሞ የመንገድ መሰረተ ልማት ሽፋንን የማሳደግ እንዲሁም የእግረኛ መንገዶችን የማስፋት ከተማዋን የማስዋብ ስራ መከናወኑን አንስተዋል ማለት ነው። እንግዲህ ከተማዋ ወደ smart ከተማነት የተቀየረች ትገኛለች። ለዚህም የሚያግዙ መሰረተ ልማቶች በሁለተኛው ምዕራፍ የኮሪደር ልማት እንግዲህ መገንባታቸውንም አንስተዋል ማለት ነው። በተለይ ደግሞ smart የሆኑ የመብራት ፖሎችን የመትከል እንዲሁም ደግሞ የፍሳሽ ስርዓትን ማስተካከል፣ ከዛ ባለፈም ደግሞ አረንጓዴ ስፍራዎችን ማስፋትንም እንግዲህ በከተማዋ በዚህ ዓመት መከናወኑን አንስተዋል ማለት ነው። እንግዲህ በቀጣይ ዓመትም በተሻለ መልኩ ይህንን ስራ ለማጠናከርና የከተማዋን ነዋሪ ተጠቃሚ ለማድረግ ሰፊ ስራ እንደሚሰራም ገልጿል። ሌላኛው በመጨረሻ የምንመለከተው ጉዳይ ደግሞ የአዲስ አበባ ከተማ አስተዳደር ከፍተኛ ኃላፊዎች እንግዲህ በቤንሻንጉል ጉሙዝ ክልል አሶሳ ከተማ ጉብኝት አድርጓል። በጉብኝታቸውም እንግዲህ የተለያዩ የልማት ስራዎችን ጎብኝተዋል ማለት ነው። የአዲስ አበባ ከተማ አስተዳደርም እንግዲህ በቤንሻንጉል ጉሙዝ ክልል የተለያዩ የልማት ስራዎችን በኃላፊነት ወስዶ ለመስራትም ስምምነት ያደረገበት ጉብኝት ነበር ማለት ነው። እንግዲህ በጉብኝታቸው የአዲስ አበባ ከተማ አስተዳደር የተለያዩ በተለይ በኮሪደር ልማት የተለያዩ ውጤታማ ስራዎችን ሰርቷል። ይህም እንግዲህ በክልል ከተሞችም እየሰፋ ይገኛል። በሳምንቱ በአዲስ አበባ ከተማ ከተከናወኑ በርካታ ጉዳዮች መካከል አበይት ያልንበትን የዳሰስንበት አዲስ በሳምንቱ ፕሮግራማችን ይህንን ይመስል ነበር። አመሰግናለሁ።